ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ ውድ ቤተሰቦቻችን በሙሉ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ እንደ ሁልጊዜው ዛሬም ከኛ ጋር ቆይታችሁ ሲሆን ታደምጣላችሁ። በአውሮፓ ታላላቅ ሊጎች ዛሬ ፍጻሜያቸውን ያገኛሉ በሊግ ደረጃ፣ እንደዚሁም የውስጥ ውድድሮች ፍጻሜያቸውን አግኝተው አሸናፊዎቹን በትላንትናው ዕለት ታውቀዋል። በርከት ያሉ ስፖርታዊ መረጃዎችን እነኝና ሌሎችን ይዘንላችኋል። በተለይም የክረምት የዝውውር መስኮት ሊከፈት ጥቂት ቀናቶች ብቻ ይቀሩታል። እነኚህ በቀሩት ቀናቶች የሚደረጉ ዝውውሮች አሉ። የውሰት ውሎች ሊጠናቀቁ ከጫፍ የደረሱበት፣ እንደዚሁም የሕክምና ምርመራ ቀጠሮ የተያዘላቸው ዝውውሮች አሉ። በአሰልጣኝ ሹምሽር ጉዳይ ምን አዲስ ነገር አለ? በተለይም በፕሪሚየር ሊጉ የሚጠበቁ የአሰልጣኝ ሹምሽር ጉዳዮች አሉ። አዳዲስ ያገኘናቸው ጉዳዮችም አሉ። በዚህ ጉዳይ ላይ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም እያልን በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ top six የሚባሉት ቡድኖች ምን አዲስ ነገር አለ? በአጠቃላይ ትላንት የነበሩ የጨዋታ መርሃ ግብሮች ምንስ አስከተሉ? በርከት ያሉ ርዕሰ ጉዳዮችን በቆይታችን እናደርሳችኋለን። እናንተ ብትደግፏቸውና ሌሎች የአውሮፓ ታላላቅ ክለቦችን ዕለታዊ ቡድን ዜናን ጨምሮ ከዝውውር ጋር የተያዙ መረጃዎችን ለማድመጥ ቃል ስፖርት የዜናው ቻናላችን ከ24,000 በላይ subscribe አለው። Subscribe አድርጉ እስካሁን ካላደረጋችሁ። እንደዚሁም ፕሮግራማችንን like አድርጋችሁ አበረታታችሁን ጀምሩ። ሀሳብ አስተያየት፣ በተለይም በማንቹሪያን ደርቢ በተመዘገበው ውጤት ምን ተሰማችሁ? የዩናይትድ ደጋፊዎች በተለይም ሀሳባችሁን ልታጋሩን ትችላላችሁ። ጥሩ ያልነበረው ማንቸስተር ዩናይትድ በስተመጨረሻም ዓመቱን በዋንጫ ደምድሞታል። ቀጣይ የውድድር ዓመቱንም በዋንጫ ለመጀመር ጥሩ እድል አለው። የኮሚኒቲ ሽልድ ጨዋታን የሚያደርገው ሌላኛው ቡድን ማንቸስተር ዩናይትድ ስለሆነ ማለት ነው። በአጠቃላይ በሌሎች እናንተ የምትደግፏቸው ቡድኖች ወቅታዊ ሁኔታ ላይም የተመለከተ ሀሳባችሁን ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ዛሬም ከሀገር ቤት ነው የምንጀምረው። በኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከሲዳማ ቡና ጋር ያደረጉት ጨዋታን ቅዱስ ጊዮርጊሶች 1-0 በሆነ ውጤት አሸንፈዋል። የፈረሰኞቹን ብቸኛ የማሸነፊያ ግብም አማኑኤል ኤርቦ ነበረ ከመረብ ያሳረፈው። ቅዱስ ጊዮርጊስ ከሰባት ጨዋታ በኋላ የመጀመሪያ ድሉን ነው ማስመዝገብ የቻለው። ድሉን ተከትሎ ቅዱስ ጊዮርጊስ ነጥቡን ወደ 43 ከፍ በማድረግ አራተኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና በ31 ነጥብ 12ተኛ ደረጃ ላይ ተቀምጧል። ዘንድሮ ኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ንግድ ባንክ የሚያልፍ አይመስልም። ትናንትናም ንግድ ባንክ ፋሲል ከነማን 1-0 በሆነ ውጤት አሸንፈዋል። የኢትዮጵያ ንግድ ባንክን የማሸነፊያ ግብ አዲስ ግደይ ነበረ ከመረብ ያሳረፈው። የኢትዮጵያ ንግድ ባንኮች ማሸነፍን ተከትሎ የኢትዮጵያ ፕሪሚየር ሊግ በ5 ነጥብ ልዩነት አሁን ይመሩታል። ኢትዮጵያ ንግድ ባንክ 56 ነጥብ አንደኛ፣ መቻል በ51 ነጥብ ሁለተኛ ነው። ፋሲል ከነማ ባለ ትላንት ተሸናፊ ቡድን 40 ነጥቦችን ይዞ ሰባተኛ ደረጃ ላይ ተቀምጧል። በዚህ ውድድር ዓመት ጥሩ ጉዞ አይደለም ፋሲል ከነማ እያደረገ የሚገኘው። ቀጣይ ሐሙስ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ እንዲሁም አርብ ፋሲል ከነማ ከመቻል ጋር ጨዋታቸውን ያደርጋሉ። መቻል ቀጣዩ ጨዋታውን የሚሸነፍ ከሆነ ንግድ ባንክ ከወዲሁ ዋንጫውን በማንሳት ሂደቱ ላይ ነገሮች ሊፋጠኑለት ይችላሉ። ንግድ ባንክ ዘንድሮ ሻምፒዮን የሚሆን ይመስላል በተወዳጁ የኢትዮጵያ ፕሪሚየር ሊግ። በአፍሪካ ጉዳያችን የግብፁ ክለብ አልሂላል ከቱኒዚያው ክለብ ኤስፔራንሴ ጋር ያደረገውን የአፍሪካ ሻምፒዮንስ ሊግ የፍጻሜ ደርሶ መልስ ጨዋታ በማሸነፍ ሻምፒዮን ሆኗል። ከሳምንት በፊት ቱኒዚያ ላይ አቻ የተለያየው አልሂላል አህሊ ግብፅ ካይሮ የተደረገውን የፍጻሜ ጨዋታ 1-0 አሸንፏል። አልአህሊ በታሪኩ ለ12ኛ ጊዜ የአፍሪካ ሻምፒዮንስ ሊግ ዋንጫ ማሸነፍ ችሏል። ካለፉት አምስት የአፍሪካ ሻምፒዮንስ ሊግ ዋንጫዎች አራቱን አልአህሊ በማሸነፍ በሀገሪቱ የበላይነቱን ዳግም ማሳየት ችሏል። ከአውሮፓ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ የአሁኑ የፌነርባቼ የቀድሞ የዩቬንቱስ የመሃል ተከላካይ ሌሃንድሮ ቦኑቺ ከእግር ኳስ ዓለም ራሱን እንደሚያገል በዓመቱ መጨረሻ ላይ አስታውቋል። አስደናቂውን ጊዜ ግን በዩቬንቱስ ቤት በደንብ ነው ያሳለፈው ሊዮናርዶ ቦኑቺ።
ናፖሊዎች ከአንቶኒዮ ኮንቴ ጋር ጥሩ ንግግር አድርገዋል ተብሏል፣ ቀጣዩ አሰልጣኛቸው ለማድረግ። አንቶኒዮ ኮንቴም ወደ ጣሊያን መመለስ ይፈልጋል። አብዛኛው ጉዳዩ ከቤተሰብ ጋር በተያያዘ ነው ተብሏል። ጣሊያን አሰልጣኝ ቤተሰቦቹ በጣሊያን መኖርን ያስቀድማሉና በዚህም እሱም በጣሊያን ለመቆየት ወስኗል። ከናፖሊዎች ጋርም ጥሩ ድርድር ላይ ናቸው ተብሏል። ለባየር ሌቨርኩሰን ዓመቱ በጣም ያስቆጫል። ከምን አንጻር ካላችሁ በአታላንታ መሸነፉ፣ ምክንያቱ ደግሞ ትላንትና የመጨረሻ ጨዋታውን ድል አድርጎ የዲኤፍቢ ፖካል ባለ ክብር ሆኗል። ባየር ሌቨርኩሰን ከካይሰር ስላውተር ጋር ያደረገውን ጨዋታ 1-0 አሸንፎ ሻምፒዮን ሆነ። የባየር ሌቨርኩሰንን ብቸኛ የማሸነፊያ ግብ ግራኒት ዣካ እጅግ በጣም አስደናቂ ግብ አስቆጠረ። በአሰልጣኝ ዣቪ አሎንሶ የሚመራው ባየር ሌቨርኩሰን በዓመት ውስጥ ሁለተኛ ዋንጫውን አሳካ። ባየር ሌቨርኩሰን ከ31 ዓመት በኋላ የመጀመሪያ የጀርመን ዲኤፍቢ ፖካሉን ያሳካው። ከዚህም በላይ ግን የሚያስቆጨው በአታላንታ በ90 ደቂቃ ውስጥ መሸነፉ ነው። በፍጹም ቅጣት ምት ቢሸነፉ ይሻላቸው ነበረ። ግን በጨዋታ በአጠቃላይ በነበረ እንቅስቃሴ በዓመት ውስጥ አንድ ጨዋታ ብቻ ባየር ሌቨርኩሰን ተሸንፏል። የተቀሩትን ጨዋታዎች በሙሉ ወይ አቻ ወይ በድል ነበር ያጠናቀቀው። ዣካ በታሪኩ ለመጀመሪያ ጊዜ በአንድ ዓመት ሁለት ዋንጫዎችን እንደዚሁ ያሳካበት ነበረ። ሌቨርኩሰን በዚህ ውድድር ዓመት 53 ጨዋታዎች ያደረገ፣ አንድ ብቻ ነው ሽንፈት ያስተናገደው። በ52ቱ ጨዋታ ሽንፈት አላስተናገደም። 43ቱ ድል፣ 144 ግቦች በተቃራኒ መረብ ላይ አሳርፏል። ሳሸነፉ ሊጋቸውን አሸነፉም። የዲኤፍቢ ፖካል አሸናፊ፣ የቀጣይ ዓመት የጀርመን ሱፐር ካፕ ተፋላሚ፣ የአውሮፓ ሻምፒዮንስ ሊግ ተፋላሚ ናቸው። ባየር ሌቨርኩሰን በ120 ዓመት ታሪክ ውስጥም ዋንጫዎችን እንግዲህ ማሳካት ችሏል። ነገር ግን ዣቪ አሎንሶ ከተረከበ በኋላ ዋንጫዎችን በተደጋጋሚ ማንሳት እንደሚችልም እንዲሁ ያሳየበት ነበረ። በዘንድሮ የውድድር ዓመት ከ53 ጨዋታ ውስጥ በአንድ ጨዋታ ብቻ ነው የተሸነፉት። በጣም የሚያስቆጭ ጨዋታ ነው። በአታላንታ በኤሮፕ ሊግ 3-0 የተሸነፉበት ነበረ። አስደናቂ ውድድር ለባየር ሌቨርኩሰን፣ አስደናቂ ውድድር ዓመት በዚህ መልኩ ተጠናቋል። ብዙ የሚገባቸውን ክብር ያገኙ ይመስላል። ሌላኛው የስፔን ላሊጋ አሸናፊ ሪያል ማድሪድ ከሪያል ቤቲስ ጋር ያደረገውን የስፔን ላሊጋ የመጨረሻ ሳምንት መርሃ ግብር 0-0 በሆናቸው ውጤት ተለያየ። ሪያል ማድሪድ የውድድር ዓመቱን 95 ነጥቦች በመሰብሰብ ማጠናቀቅ ችሏል። ሪያል ቤቲስ በበኩሉ በ57 ነጥብ ሰባተኛ ደረጃን በመያዝ ሲያጠናቅቅ በቀጣይ በአውሮፓ ኮንፈረንስ ሊግ ይሳተፋል። ጁድ ቤሊንግሃም በ19 ግቦች የሪያል ማድሪድ ከፍተኛ ግብ አስቆጣሪ በመሆን ማጠናቀቅ ችሏል። በጨዋታው ጀርመናዊ የመሃል ሜዳ ተጫዋች ቶኒ ክሮስ የመጨረሻ ጨዋታውን ሲያደርግ ክለቡ ደማቅ ሽኝት ነበር ያደረገለት። ሌላኛው ደማቅ ምሽት የነበረው በፓርክ በፈረንሳይ ነው። የፈረንሳዩ ክለብ ፒኤስጂ ከሊዮን ጋር ያደረገውን የኮፕ ደ ፍራንስ ፍጻሜ ጨዋታ 2-1 በሆነ ውጤት በማሸነፍ የውድድሩን አሸናፊ መሆናቸውን አረጋግጠዋል። የፒኤስጂን የማሸነፊያ ግቦች ኦስማን ዴምቤሌና ፋቢያን ሩይስ ነው ከመረብ ያሳረፉት። ፒኤስጂ በታሪኩ ለ15ኛ ጊዜ የኮፕ ደ ፍራንስ ዋንጫን አሸንፏል። የፍራንስ ሊግ ሻምፒዮኑ ፒኤስጂ በውድድር ዓመቱ ሁለተኛ ዋንጫቸውን አሳክተዋል። በጨዋታው ፈረንሳይ የፊት መስመር ተጫዋች ኪሊያን ምባፔ የፒኤስጂ የመጨረሻ ጨዋታውን እንደዚሁ ማድረግ ችሏል ማለት ነው። የካታላኑ ክለብ ባርሴሎና ሴቶች ቡድንም ከሊል ጋር ያደረጉትን የሴቶች የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ 2-0 በሆነ ውጤት ማሸነፍ የዋንጫው አሸናፊ ሆነዋል። የባርሴሎናን የማሸነፊያ ግቦች ያለፈው ዓመት የባላንዶር አሸናፊ ስፔናዊ የመሃል ሜዳ ተጫዋች አይታና ቦንማቲ እና አሌክሲስ ፑቴላስ ነበሩ ያስቆጠሩት። የባርሴሎና ሴቶች ቡድን ሶስተኛ የሴቶች የአውሮፓ ሻምፒዮንስ ሊግ ዋንጫቸውን እንደዚሁ ማሳካት የቻሉበት ነበረ። የስፔን ሱፐር ካፕ ዋንጫን ጨምሮ የሀገር ውስጥ ሶስት ዋንጫዎች ስኬትን ያስመዘገበው የባርሴሎና ሴቶች ቡድን በዓመቱ ውስጥ አራተኛ ዋንጫቸውን አሳክተዋል። የባርሴሎና ሴቶች ቡድን እጅግ በጣም አደገኛው ነበር። በአውሮፓ ውስጥ የነበሩትን የውስጥ ውድድሮች ጨምሮ በአውሮፓ የነበሩትን ዋንጫዎች በሙሉ ጠራርጎ መውሰድ ችሏል። ይህኛው የባርሴሎና የሴቶች ቡድን። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ከ24 ሺህ በላይ subscriber እስካሁን ካላረጋችሁ እናንተ subscribe አድርጉን፣ like አርጋችሁ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ማስፈር ይቻላል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦችና አዳዲስ መረጃዎች እንለፍ። በፕሪሚየር ሊግ ክለቦች ዙሪያ አንድ የተጠናቀቀ ዝውውር አለ። በርንሌዎች አንድ የተከላካይ ስፍራ ተጫዋች ማስፈረማቸውን አረጋግጧል።
ማክሲም ስቴቬን ነው ማስፈረም የቻሉት። ከሞንተርፔሌ በውሰት ነው ፊርማው የተረጋገጠው። ነገር ግን በርንሌዎች ቋሚ ማድረግ ከፈለጉ 12 ሚሊዮን ዩሮ ለሞንተርፔሌ ከፍለው ተጫዋቹን በቋሚ ኮንትራት እንደዚሁ ማስፈረም ይችላሉ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከምሽቱ የፍጻሜ ጨዋታ በኋላ በሰጡት አስተያየት ለማንቸስተር ዩናይትዶች እንኳን ደስ ያላችሁ ብለዋል። በጨዋታው ምን እንደተፈጠረ የተጠየቁት አሰልጣኝ ፔፕ ጋርዲዮላ ፍጻሜ ጨዋታውን ተሸንፈናል፣ ለእነሱ እንኳን ደስ ያላችሁ በማለት ተናግሯል። ማንቸስተር ዩናይትድ ጨዋታውን ያሸነፈው ከማንቸስተር ሲቲ የተሻለ ተጫውቶ እንደሆነ አስተያየት የተጠየቁት አሰልጣኙ የተሻሉ አልነበሩም፣ አሸነፉን እንጂ እኛ ከእነሱ በጣም የተሻለ ነበር ብለዋል። ፔፕ ጋርዲዮላ ዩናይትድ ጥሩ ስብስብ ያለው ቡድን ነው፣ የተወሰኑ ጥሩ ዝውውሮችን ከፈጸመ ከእኛ ጋር ለፕሪሚየር ሊግ ዋንጫ ግን በሚቀጥለው የውድድር ዓመት መፎካከር ይችላል ብለዋል። ሽንፈት አልወድም፣ አብሶ በፍጻሜ ጨዋታ ላይ መሸነፍ ለምን የወዳጅነት ጨዋታ አይሆንም? መሸነፍ አልፈልግም፣ ምክንያቱም ሌሊቱን ሙሉ ሳልተኛ ፀሐይ ስለምትወጣ መሸነፍን በፍጻሜ ጨዋታ አልወድም ነበር ብለዋል አሰልጣኝ ፔፕ ጋርዲዮላም። ማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ግን ያለውን ኮንትራት ማደስ ይፈልጋል ተብሏል። 2025 የሚጠናቀቀው የእሳቸውን ኮንትራት እስከ 2030 ለማራዘም በሲቲ በኩል እቅድ ተይዟል ተብሏል። እስካሁን ግን የፔፕ ጋርዲዮላ ውሳኔ አልታወቀም። በእርግጥ በሁለቱ አካላት መካከል እስካሁን ቁጭ ብለው ንግግሮችን አላደረጉም። የማንቸስተር ሲቲው ካፕቴን ካይል ዎከር የእሁዱ የፕሪሚየር ሊግ ደስታ አገላለጽ በትላንትናው ጨዋታ ላይ ተጽዕኖን አሳድሮ እንደነበረ ተጠይቆ ነበረ። የሊጉ ዋንጫ ድል ያከበርነው እሁድ ነው፣ ዛሬ ደግሞ ቅዳሜ ነው። እኛ አትሌቶች በ6 ቀን ውስጥ እንግዲህ ራሳችንን መልሰን ካልጠገንን ነገሩ በጣም ከባድ ነው። እሁድ አጋጣሚውን መጠቀም ነበረብን። የእሁድ ድል ዛሬ ብናከብር ስሜት አይሰጥም። ያሳለፍነው ጊዜ ትክክል ነው። መላው የሲቲ አባል ተነጋግሮ የወሰነው ውሳኔ ነው። በዛ ማሳበብ አልፈልግም። በጨዋታው መሸነፋችን ተጠያቂነቱ 97 ደቂቃ ሜዳ ላይ የተጫወትነው ተጫዋቾች በሙሉ ለሽንፈቱ ተጠያቂ ነን ሲል ተደምጧል። የሮድሪ 56 ተከታታይ ጨዋታ በሊግ ወይም ደግሞ በሀገር ውስጥ ውድድር አብቅቶለታል በሲቲ በኩል። እንደዚሁም በሮድሪ በኩል ያው በአጠቃላይ በሁሉም መድረክ 74 ጨዋታዎችን ያለ ሽንፈት ነበረ መጓዝ የቻለው። ትላንትና ግን አብቅቶለታል። ይሄ ሪከርድ ዩናይትድ ድል ማድረጉን ተከትሎ በርካታ ነገሮች ነው የተቀያየሩት። እንመለሳለን ዩናይትድ የቀያየራቸው ነገሮች ድል በማድረጉ ምክንያት። ታዲያ ቼልሲ አሁን ኮንፈረንስ ሊግ መግባቱ ተረጋግጧል። ዩናይትድ ድል ማድረጉን ተከትሎ አንደኛው የተፈጠረው ነገር ይሄኛው ነው። ዩናይትድ ወደ ኤሮፕ ሊግ በቀጥታ መግባቱን ሲያረጋግጥ ቼልሲ ወደ ኮንፈረንስ ሊግ ወርዷል። እንደዚሁም ኮንፈረንስ ሊግ ቦታን አግኝቶ የነበረው ኒውካስል ዩናይትድ ከአውሮፓ መድረክ ውጭ ሆኗል። ቼልሲ በጥቂት ዓመታት ውስጥ ሻምፒዮንስ ሊግ፣ ኤሮፕ ሊግ፣ ሱፐር ካፕ፣ የዓለም ክለቦች ዋንጫን አሳክቷል። አሁን እንግዲህ በታሪኩ ለመጀመሪያ ጊዜ በሚሳተፍበት ኮንፈረንስ ሊግን ዋንጫ ሲያነሳሉ በቀጣይ ውድድር ዓመት የምንመለከተው ነው። በቀጣይ ውድድር ዘመን ለመጀመሪያ ጊዜ በኮንፈረንስ ሊግ እንደዚሁ ቼልሲ የሚሳተፍ የሚሆነው። በርካታ ከወደ ስፔን የሚወጡ መረጃዎች እየዘገቡት የሚገኙት አንደኛው ቲያጎ አልካንታራም ያው ከሊቨርፑል በዚህ ውድድር ዓመት መጨረሻ ተሰናበተ። አዲሱ የባርሴሎና አሰልጣኝ ሃንሲ ፍሊክ የአሰልጣኝ staff አባላት ወይም ረዳት አሰልጣኝ አድርገው ሊቀጥሩ እቅድ ይዘዋል ተብሏል። በጣም አስደናቂ ተጫዋች ነበር። ከባርሴሎና የጀመረው እድገቱ በባየር ሙኒክ ደግሞ በደንብ ራሱን አሳየን። ከዛ ደግሞ ወደ ሊቨርፑል መጥቶ በጣም አስደናቂ ነበር፣ ግን ተደጋጋሚ ጉዳት በዚህ ውድድር ዓመት እንኳ እንዳናየው ያደረገን። በዓመቱ መጨረሻ ሊቨርፑልን ተሰናበትም። አሁን በባርሴሎና ቤት እየተፈለገ ነው ተብሏል። ትሬንት ስለ አዲሱ አሰልጣኝ አርኔ ስሎት ሹመት ሲጠየቅ በክለቤና በሚሾማቸው ሰዎች ላይ እምነት አለኝ። በትክክል ሊቨርፑልን መቀየር የሚችሉ ሰው ይመስሉኛል። ጊዜው ገና ነው። ሁሉንም ነገር አብረን የምናየው ይሆናል። በሊቨርፑል ክለቤና በሚሾሙት ሰዎች በሙሉ ግን ደስተኛ ነኝ ሲል ተደምጧል። ይህ ሊቨርፑሉ የቀኝ መስመር ተከላካይ ትሬንት አሌክሳንደር አርኖልድ በውሰት ለሜንዝ እየተጫወተ የሚገኘው ሴፕ ቫን ደንበርግ በቋሚነት ለማስፈረም አቅደዋል ተብሏል። ሊቨርፑሎች 10 ሚሊዮን ዩሮ እንግዲህ በላይ ክፍያ ይፈልጋሉ ከዚህ ተጫዋች። በጣም አስደናቂ ጊዜ ነው ያሳለፈው። ሜንዝ በቡንደስሊጋው መቆየታቸውን አረጋግጠዋል። ስለሆነም በሚቀጥለው የውድድር ዓመት ራሳቸውን ለማጠናከር ይህንን ተጫዋች ከሊቨርፑል በቋሚነት ማስፈረም ይፈልጋሉ ተብሏል።
ብሬንዳን ሮጀርስ የቀድሞ የሊቨርፑል ሰው፣ ስሎት ጥሩ ሰው ነው፣ እናም እሱ በሊቨርፑል ቤት ተወዳጅ ሰው ይሆናል ብዬ አስባለሁ። አርኔ ስሎት ጥሩ ሰው ነው። ከሱ ጋር ከዚህ በፊት መገናኘት ችለን ነበረ። ከዚህ በፊት በፌኖርድ በሻምፒዮንስ ሊግ ተጫውቷል። እናም ይህ የእሱን ጥንካሬ ማሳያ ነው። እሱ ጥሩ እግር ኳስና ጨዋታን የሚጫወት አሰልጣኝ ይመስለኛል እና ወደ ሊቨርፑል በመምጣቱ ለክለቡ በጣም ጥሩ እንደሚሆን እርግጠኛ ነኝ ብለዋል። በፍልስፍና ረገድ ላይቸገሩ ይችላሉ ብለዋል። ተቀራራቢ አይነት ፍልስፍና ያላቸው አሰልጣኝ ናቸው ከክሎፕ ጋር። ማጥቃትን የሚወዱም የተጋጣሚ ተቃራኒ ወይም የተጋጣሚ ቡድን ተጫዋቾችን ኳስ ረጅም ሰዓት እንዲይዙ የማይፈቅዱ አሰልጣኝ ናቸውና ቶሎ የሚጣጣሙ ይመስለኛል በሊቨርፑል ቤት ብለዋል። ጆ ጎሜዝ በቡድኑ ሚና ላይ በሰጡ ሀሳብ መገኘት ባለብኝ ቦታ ሁሉ መገኘት እና አስፈላጊ በሆነ ቦታ ላይ ሁሉ ከተጠራው የበኩሌን መወጣት እንደምችል ማረጋገጥ አለብኝ። ስለ ወደፊት አካሄዴ ጠንቃቃ መሆን አለብኝ። እዚህ ክለብ ውስጥ በመሆኔ ደስተኛ ነኝ። እናም እንግዲህ የ coaching staff አባላቶችም ያመሰግናለሁ። የተዘረጉ የመስመር ልማቶች ብሎታል አዲሱን የሊቨርፑል ሹምሽር። በዚህ ሹምሽር ውስጥም የቡድኑ አባል ሆኜ እንደምቀጥል እርግጠኛ ነኝ ብሏል። ጆ ጎሜዝ በሊቨርፑል ጨዋታ ላይ በፕሪሚየር ሊጉ ከባድ ሊግ ነው። እኛም የምንጫወትበት መንገድ በጣም ጠንካራ ጥንካሬ የተሞላበት ነው። በከፍተኛ ደረጃ መጫወት የሚችል ቡድን ነበረ ሊቨርፑል ብሏል። ይህንን ነገር እናስቀጥላለን። ፕሪሚየር ሊጉ ግን እጅግ በጣም ከባድ ነው ብሏል። ከ VAR ጋር በተያያዘ ዘንድሮ ብዙ የተበደለው ቡድን ሊቨርፑል እንደነበረ ይታወቃል። ፖል ቴርኒ ደግሞ በፕሪሚየር ሊጉ ውስጥ ከነበሩ ዳኞች የበለጠ የ VAR ስህተቶችን ሰርተዋል። ከሰሯቸው ስህተቶች ውስጥ ሁለቱን የሰሯቸውም በሊቨርፑል ላይ ነው። ሊቨርፑል ከኖቲንግሃም ፎረስት እንደዚሁም ሊቨርፑል በበርንሌይ ሲጫወት እነኝን ስህተቶች ሰርተዋል። ሊቨርፑል ላይ በአጠቃላይ ከ2021/22 ጀምሮ ትልልቅ የሚባሉ ሶስት ስህተቶችን ፈጽመዋል እኚህ ዳኛ ፖል ቴርኒ ለሊቨርፑል ጥሩ አልነበሩም በዚህ የውድድር ዓመት። ትላንትና ማንቸስተር ዩናይትድ የኤፍኤ ካፕ ድል ማድረጉን ተከትሎ ከአርሰናል ጋር የነበረውን የዋንጫ ልዩነት ወደ አንድ አጥብቧል። እንደሚታወቀው በተወዳጁ የእንግሊዝ ፕሪሚየር ሊግ ውስጥ ሊጎች ውስጥ አንደኛው የኤፍኤ ካፕ እና የካራባኦ ካፕ ዋንጫ እንደሆነ ይታወቃል። በዚህ የሀገር ውስጥ ውድድር ታዲያ አርሰናልን በኤፍኤ ካፕ አሁን የሚስተካከለው ቡድን የለም። 14 ጊዜ በማንሳት አርሰናል ቀዳሚው ነው። በሚቀጥለው የውድድር ዓመት ማን እዚህም ቦታ ላይ ይደርሳል የምንመለከተው ይሆናል። አርሰናል ግን በመድረኩ ቀዳሚ ነው። ትላንት ዩናይትድ ድል ማድረጉን ተከትሎ ወደ 13 ከፍ አለ። ቸልሲ 8፣ ሊቨርፑል 8፣ ቶትናም 8፣ ማንቸስተር ሲቲ 7 እያለ ይቀጥላል። በዚህ ውስጥ እነ ቦልተን፣ ሼፊልድ፣ ዌስትብሮም፣ ወልቭስ፣ ኤቨርተን፣ ብላክበርን ሮቨርስ፣ ኒውካስል፣ አስቶን ቪላን የመሳሰሉ ቡድኖች ኤፍኤ ካፕን 6፣ 5፣ 4 ጊዜ በላይ ማንሳት ችሏል። የአርሰናል ግን ከሁሉም ቀዳሚው ነው። በዚህ ውድድር ዓመትም ሁሉም በተለምዶ top six ከሚባሉ ቡድኖች አራቱ ናቸው ዋንጫውን ማሳካት የቻሉት። አንድም ዘንድሮ ዋንጫ የደገመ ቡድን የለም። የዓመቱ ሲጀመር ኮሚኒቲ ሺልድ አርሰናል አሸንፎ ተጀመረ። ከዛ ቀጥሎ የነበረው የፍጻሜ ጨዋታ ካራባኦ ነው፣ በቼልሲና በሊቨርፑል መካከል ተካሂዶ ሊቨርፑል ባለቀ ሰዓት ባስቆጠራት ግብ አሸንፎ ዋንጫውን የግላቸው አደረጉም። ከዛ ፕሪሚየር ሊጉ ነበር፣ ከአርሰናል ጋር በጠባብ ልዩነት በልጦ ሲቲ ባለክብር ሆነ። ከዛ ትልቁ የሚጠበቀው ኤፍኤ ካፕ መርሃ ግብር ነበር፣ ዩናይትድ አሳካው። ስለሆነም የዚህ የውድድር ዓመት አራት የነበሩትን ዋንጫዎች አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ እና እንደዚሁ ማንቸስተር ዩናይትድ ዋንጫዎቹን ተከፋፍለዋቸዋል። አርሰናል ግን ዘንድሮ በተለይም ከሚጠበቁት ትልልቅ ዋንጫዎች አንዱንም ባያሳካም ጥሩ በነበረበት season ግን ከአምናው በብዙ መንገድ ተለይቷል። የተወሰኑ ቁጥሮችን ለማሳየት ያክል ባለፈው የውድድር ዓመት 193 ሙከራዎችን አድርጎ ነበር። ዘንድሮ ግን ከፍ አድርጎታል። 657 በላይ ሙከራ አድርጓል። ኢላማውን የጠበቀ ሙከራ በማድረግም ባለፈው የውድድር ዓመት 204 ነበር። አሁን ወደ 228 ከፍ አድርጎታል። አርሰናል ግብ የማስቆጠር ንጻሬም ዘንድሮ 77.5 ነበር። ባለፈው የውድድር ዓመት ግን 72 ብቻ ነበረ። ይሄም ከፍ ብሏል። ዘንድሮ 91 ግብ አስቆጥሯል አርሰናል። ባለፈው season 88 ነበረ። የተቆጠረበትንም ግብ ካየን ዘንድሮ በጣም የተለየ ነው። 29 ግብ ብቻ ነው ያስተናገደው አርሰናል። ባለፈው የውድድር ዓመት 43 በላይ ግቦች ተቆጥረውበታል። የተሞከሩበትን ሙከራ ካየን ዘንድሮ 323፣ ባለፈው የውድድር ዓመት ግን 342 ሙከራ ተደርጎበታል። አርሰናል በአጠቃላይ እንደ ቡድን ዘንድሮ በጣም የተሻሻለበት ነው። ግን ቢያንስ ቢያንስ አንድ ዋንጫ እንደ በርካቶች ይገባው ነበር። ካራባኦ፣ ኤፍኤ ካፕ፣ ኮሚኒቲ ሺልድን በእርግጥ አሳክቷል ዓመቱ ሲጀመር።
ፕሪሚየር ሊግ ዋንጫ ለጥቂት አመለጠው። የአውሮፓ ሻምፒዮንስ ሊግን በተመሳሳይ ከእነኚህ አራት ዋንጫዎች አንዱ ይገባዋል ብለው ብዙዎች ቢከራከሩም አርሰናል ግን የውድድር ዓመቱን ያለ ዋንጫ አጠናቀቀ። አርሰናል የ9 ቁጥር አጥቂ ይፈልጋል። በርካቶችን እየተመለከት ነው። ቤንጃሚን ሼሽኮ፣ ቪክተር ዮኬሬስ በስፋት ስማቸው ከአርሰናል ጋር ከተያዙ ተጫዋቾች ነበሩ። አሁን ደግሞ አርሰናሎች ከኢንተር ሚላን ጋር ንግግር ላይ ያለውና እስካሁኑ ኮንትራቱን በይፋ ያላደሰውን ላውታሮ ማርቲኔዝን ሁኔታ እየተከታተሉት ነው ተብሏል። ማንቸስተር ዩናይትድ የተጫዋቹ አድናቂ ናቸው። በተለይም የራስመስ ሆይሉንድ ሁለተኛ ሰው እንዲሆንላቸው ይፈለጋል። አርሰናል ቤት ግን አሁንም ቢሆን ቋሚ 9 ቁጥር የሚባልና እንደ 9 ቁጥር ግልጋሎት እየሰጣቸው ያለ ተጫዋች እስካሁን አላገኙም። ካይ ሃቨርትዝን፣ ጋብርኤል ጀሱስን አሊያም ደግሞ ትሮሳርድን አልፎ አልፎ እየተጠቀሙ ነው አመቱን የጨረሱት። አርሰናል በርካታ ግቦችን በዚህ ዓመትን ቢያስቆጥር ግን የ9 ቁጥር አጥቂ እንደሚያስፈልገው ብዙ ፍንጭ ያየንበት አመት ነበረ። ማንቸስተር ዩናይትድ የከተማ ተቀናቃኙን ሲቲን በኤፍኤ ካፕ 2-1 አሸነፈ። በጨዋታው የማንቸስተር ዩናይትድ ወጣቶች አሌሃንድሮ ጋርናቾና ኮቢ ማይኑ በጣም አስደናቂ አስደናቂ ሁለት ግቦችን አስመለከቱን። አንደኛዋ በጆሽኮ ግቫርዲዮል ግብ የተገኘች፣ ሁለተኛዋ ደግሞ ራሱ ኮቢ ማይኑ ከማንቸስተር ዩናይትድ የግብ ክልል መስርቶት የመጣውን ኳስ ከብሩኖ ፈርናንዴዝ አስደናቂ assist ከተደረገለት በኋላ አስደናቂ አጨራረስ አሳይቶ ጨዋታውን 2-0 ይመሩት ነበር። ተቀይሮ የገባው ጀሬሚ ዶኩ በጣም አስደናቂ ጎል ለሲቲ አስቆጥሮ ጨዋታ 2-1 ተጠናቀቀ። ማንቸስተር ዩናይትድ በታሪኩም ለ13ኛ ጊዜ ባለክብር ሆነ። በክለቡ የወደፊት ቆይታ ያልተረጋገጠው አሰልጣኝ ኤሪክ ቴን ሃግ ማንቸስተር ዩናይትድ እየመሩ ሁለተኛ ዋንጫቸውን ማሳካት ችለዋል። ማንቸስተር ዩናይትዶች ከሲቲን ማሸነፍ የ2023/24 የኤፍኤ ካፕ አሸናፊ መሆን አረጋግጠዋል። ዩናይትድ ኤፍኤ ካፕ አሸናፊ ነው። ዩሮፕ ሊግ ገብተዋል። ኮሚኒቲ ሺልድ ፍጻሜ ደርሷል። ዩናይትድ የውድድር ዓመቱን በዋንጫ ነው ማጠናቀቅም የቻለው። በሚቀጥለው የውድድር ዓመትም በፕሪሚየር ሊጉ የሚወክሉ ክለቦች ታውቋል። በአውሮፓ መድረክ ሻምፒዮንስ ሊግ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ፣ ዩሮፓ ሊግ ማንቸስተር ዩናይትድ፣ ቶትናም እና እንደዚሁም በኮንፈረንስ ሊግ ደግሞ ቼልሲ ይሳተፋሉ ማለት ነው። ማንቸስተር ዩናይትድ ማሸነፉን ተከትሎ ቼልሲ በዩሮፓ ሊግ እንደዚሁም ኒውካስል ከኮንፈረንስ ሊግ መሳተፍ የሚያስችለውን እድል ሳያገኙ እንደቀሩ ይታወቃል። ዩናይትድ ድል ማድረጉን ተከትሎ ካስታወሳችሁ ባለፈው የውድድር ዓመት ማንቸስተር ዩናይትድ እና ማንቸስተር ሲቲ የኤፍኤ ካፕ ተፋላሚ ነበረው። ባለፈው ዓመት ሲቲ 2-1 አሸንፎ ነበረ ዩናይትድን ባለክብር የሆነው። ማንቸስተር ዩናይትድ ዘንድሮ ያንን ተበቅሏል። 2-1 በተመሳሳይ ውጤት ሲቲን በማሸነፍ በጨዋታው ላይ ልዩ የነበረው ኮቢ ማይኑ የጨዋታውም እንደዚሁ ኮከብ ተብሎ ተመርጧል። አንድ ግብ ከማስቆጠርም ውጪ ጨዋታው ላይ በግል ያደረጋቸው እንቅስቃሴዎች በጣም አስደናቂ ነበሩ። ኤሪክ ቴን ሃግ በማንቸስተር ዩናይትድ ቤት 2 ዓመት ቆይታቸው ሁለት ድሎችን አሳክተዋል። የመጀመሪያው ባለፈው የውድድር ዓመት ካራባኦ ካፕን ነበረ። ዘንድሮ ደግሞ ኤፍኤ ካፕን ያውም ከትልቁ ሲቲ መንጋጋ ነው የወሰዱት። አራት ታዳጊ ተጫዋቾች በማንቸስተር ዩናይትድ ታሪክ በኤፍኤ ካፕ የፍጻሜ ጨዋታ ላይ ግብ አስቆጥሯል። ሮማን ዊስቴዲ በ1983 ካስቆጠረ በኋላ የመጨረሻው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነበር 2004 ላይ። አሁን ትላንትና ጋርናቾና ኮቢ ማይኑ እነኚህ ወጣት ታዳጊ ተጫዋቾች ለማንቸስተር ዩናይትድ ዋናው ቡድን ግብ አስቆጥረውም ጨዋታው እንግዲህ 2-1 ማንቸስተር ዩናይትድ ድል እንዲያደርግ አድርገዋል። ሁለቱም በጣም አስደናቂ ግቦችን ነበር በምሽት ያስቆጠሩት። ኤሪክ ቴንሃግ ፔፕ ጋርዲዮላንም በሀገር ውስጥ ውድድር ፍጻሜ ላይ ያሸነፈም የመጀመሪያው አሰልጣኝ መሆን ችሏል። ጨዋታውን ተሸንፈናል ብለዋል ጋርዲዮላም በማንቸስተር ዩናይትድ። የኤፍኤ ካፕ ዋንጫን ያሳካው ማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በሚቀጥለው ዓመት የክለቡ አሰልጣኝ ስለመሆኔ ጥርጣሬ የለኝም በማለት ተናግሯል። እኔ የማደርገው ብቸኛው ነገር ቡድኔን ማዘጋጀት እና ማሻሻል ነው ያሉት አሰልጣኝ ኤሪክ ቴንሃግ በሚቀጥለው የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ ስለመሆኔ ጥርጣሬ የለኝም ሲሉ ተደምጠዋል። ዌይን ማርክ ሩኒ በእግር ኳስ ዓለም ውስጥ ብሩኖን ፈርናንዴዝን የሚያደርገውን ነገር ማድረግ በጣም ከባድ ነው። በሲቲ ጨዋታ ላይ እንኳን ብሩኖ ፈርናንዴዝ ለኮቢ ማይኖ ኳሱን ያቀበለበትን መንገድ ካያችሁ ይህንን ማድረግ የሚችለው ብሩኖ ፈርናንዴዝ ብቻ እንደሆነ ማወቅ ይገባል ብሏል። ከጨዋታው በፊት ዋይኒ ማርክ ሩኒ ማንቸስተር ዩናይትድ ጨዋታውን 2-1 ያሸንፋል ብሎ ነበርም። በተመሳሳይ ጨዋታ 2-1 ላይ የተጠናቀቀው። በነበረው የሚዲያ ቆይታው ላይ ግን ትላንት ጨዋታውን ሲያስተላልፍ ነበረ። እንደ ብሩኖ ፈርናንዴዝ አይነት assist ወይም ኳስ ለግብ የሚሆን ኳስ አመቻችቶ ማቀበልን በትላንትናው አይነት መንገድ ማቀበል የሚችል አንድም ተጫዋች የለም ሲል ተደምጧል። ራሽፎርድ ሲያለቅስ ተመልክተው ነበረ ከጨዋታው በኋላ በማህበራዊ ትስስር ገጹ ማንቸስተር ዩናይትድ ለእኔ ምን ማለት እንደሆነ ሰዎች እንዲያውቁ እፈልጋለሁኝ።
ማንቸስተር ዩናይትድ ያደግኩበት የልጅነት ክለቤ፣ እግር ኳስን የጀመርኩበት፣ በርካታ ስኬቶችን ያጣጣምኩበት ለእኔ ቤቴ ነው ብሏል ማርከስ ራሽፎርድ። ዩናይትድ ካልፈለገኝ ግን ዋንጫ ለማሸነፍ ሌላ ቦታ እንደዚሁ ይሄዳለሁ ብለዋል ኤሪክ ቴንሃግ። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በቀጣይ ክለቡ እንደማይፈልጋቸው ከነገራቸው ዋንጫ ለማሸነፍ ሌላ ቦታ እንደሚሄዱ ተናግረዋል። በ2 ዓመቱ ሶስት ፍጻሜ መድረስና ሁለት ዋንጫ ማሸነፍ መጥፎ አይደለም ያሉት ኤሪክ ቴንሃግ በቀጣይ እንደሚፈልጉኝ ከነገሩኝም ዋንጫ ለማሸነፍ ሌላ አመት እጠብቃለሁ፣ እንድለቅ ከነገሩኝ ደግሞ ሌላ ክለብ ጋር ሄጄ ዋንጫን አሸንፋለሁ ብሏል። እዚህ ያለሁት ዋንጫ ለማሸነፍ ነው። ቡድኔን በመገንባት ሂደት ላይ አስፈላጊውን ነገር ሁሉ አደርጋለሁ። በአሰልጣኝነት ህይወቴ ሁሉ ዋንጫዎችና ጨዋታዎችን አሸንፌያለሁ። ባለፉት 10 ዓመታት ክለቡ ብዙ ፍጻሜና ዋንጫ የለውም ነበረ። ማንቸስተር ዩናይትድን ለመቀየር ጊዜ ይፈልጋል ብለዋል ኤሪክ ቴንሃግ። ለመጨረሻ ጊዜ ማንቸስተር ዩናይትድ ኤፍኤ ካፕ ሲያሸንፍ ከ7 ቀን በኋላ የአውሮፓ ሻምፒዮንስ ሊግ ጨዋታ ተደርጎ ሪያል ማድሪድ ነበር የወቅቱ አሸናፊ። ታሪክ ራሱን ይደግማል። እዚሁ ዌምብሌ ስቴዲየም ላይ ከ7 ቀን በኋላ ሪያል ማድሪድ ከቦሩሲያ ዶርትመንድ እንደሚጫወቱ ይታወቃል። ማንቸስተር ዩናይትድ ቤት ግምገማ ይደረጋል ተብሎ ወይም አጠቃላይ ስብሰባ የኤፍኤ ካፕ ዋንጫን ማሳካው ማንቸስተር ዩናይትድ በሚቀጥለው ሳምንት የድህረ ውድድር ዘመን ግምገማ ይደረጋል ተብሏል። ክለቡ በአሰልጣኝ ኤሪክ ቴንሃግ የወደፊት ቆይታ ዙሪያ የመጨረሻ ውሳኔ ከማሳለፉ በፊት የአሰልጣኙን ሁኔታ ይገመግማሉ ተብሏል። በአጠቃላይ በዓመት ውስጥ የነበራቸውን የስራ አፈጻጸም ብቃት ግምገማ ላይ ይቀመጣል ተብሏል። በአሰልጣኙ እንግዲህ አሰልጣኙ የኤፍኤ ካፕ ዋንጫ ድላቸው በኋላ በሰጡት አስተያየት ጨዋታው የመጨረሻቸው ስለመሆኑ እንደማያውቁ ነው ለጋዜጠኞች የነገሩት። ያው ይሄ ግምገማ ስላለ ማለት ነው። ማንቸስተር ዩናይትድ ምንም እንኳን አሰልጣኝ ኤሪክ ቴንሃግ እንደሚያሰናብት እስካሁን ፍንጭ ባይሰጥም ባለፉት ቀናት ሌሎች አሰልጣኙ ተወካዮች ግን ማነጋገሩ ግልጽ የአደባባይ ሚስጥር አልነበረም፣ የአደባባይ ወሬ ነበረና ኤሪክ ቴንሃግን የሚተኩ ሰዎች በተለይም ኬራን ማክናንን ዩናይትዶች በወኪሉ በኩል ማነጋገሩ ይታወቃል። ግን ሁሉም የኤሪክ ቴንሃግን ቆይታ የሚወስነው ቀጣይ ሳምንት የሚደረገውም የድህረ ጨዋታ ወይም የዓመቱ እንዴት ተጠናቀቀ የሚለው ነገር ግምገማ ከተካሄደ በኋላ ነው ተብሏል። የኮሚኒቲ ሺልድ የዋንጫ ጨዋታም በማንቸስተር ከተማ ክለቦች መካከል በማንቹሪያን ደርቢ August 10 ወይም ከ77 ቀን በኋላ በድጋሜ በዌምብሌ ስቴዲየም ተደርጎ የፕሪሚየር ሊጉ የመክፈቻ ሳምንት ይሆናል። ሜሰን ማውንት በዌምብሌ ሰባት የፍጻሜ መርሃ ግብሮችን ተሳትፏል። ስድስቱን ሲሸነፍ ለመጀመሪያ ጊዜ ሰባተኛውን ከማንቸስተር ዩናይትድ ጋር ድል አድርጓል። ራፋኤል ቫራን የመጨረሻውን ጨዋታ ለዩናይትድ አደረገ። በሪያል ማድሪድ በነበረ ቆይታው አራት ሻምፒዮን፣ አራት የክለቦች የዓለም ዋንጫ፣ ሶስት ላሊጋ፣ ሶስት ሱፐር ካፕ፣ ሶስት የአሸናፊዎች አሸናፊ፣ አንድ ኮፓ ዴልሬም ከማንቸስተር ዩናይትድ ጋር፣ አንድ ካራባኦ ካፕ እና አንድ ኤፍኤ ካፕ አሳክቶ ከዩናይትድ በይፋ ተሰናብቷል። ዩናይትዶች ባለፉት የ52 ዓመት ታሪካቸው ውስጥ በአንድ የውድድር መስክ ላይ ለተከታታይ 2 ዓመት ለፍጻሜ ደርሰው አልተሸነፉም። ኤፍኤ ካፕ ባለፈው የውድድር ዓመት ለፍጻሜ ደርሰው በሲቲ ተሸነፉ። ዘንድሮም እንግዲህ ለኤፍኤ ካፕ የፍጻሜ ጨዋታ ከሲቲ ጋር ነው የደረሱትና ማንቸስተር ዩናይትዶች በተከታታይ የፍጻሜ መርሃ ግብር ላይ ያለመሸነፍ ጉዟቸውን አስቀጥለዋል ማለት ነው። ሰር ጂም ራትክሊፍ በዌምብሌ ስቴዲየም የኤፍኤ ካፕ የፍጻሜ ጨዋታ ማሸነፋችን አስደሳች ነው። ማንቸስተር ዩናይትድ ዛሬ ለዋንጫው ተገማች እንዳልነበረ ግልጽ ነው። ነገር ግን በተሟላ ቁርጠኝነትና ችሎታ የተጫወተው ቡድኑ በእግር ኳስ ዓለም ካሉ ምርጥ ቡድኖች አንዱን አሸንፈዋል። ደከመኝ ሰለቸኝ ሳይሉ በሚሰሩ ተጫዋቾችና ሰራተኞች ሁላችንም ኮርተናል። በጣም አስደናቂ ነበር ብሏል የማንቸስተር ዩናይትድ ባለቤት ሰር ጂም ራትክሊፍ የተወሰነ ድርሻ አላቸው። ትላንትና ግን በተለይም ሰር አሌክሳንደር ቻፕማን ፈርጉሰን "Glory glory Man United" ን የዘመሩበት መንገድ በጣም መነጋገሪያ ነበረ። ፖል ስኮልስ ባለፈው ሳምንት በእኔና በዚህ በኮቢ ማይኖ መካከል የተደረጉ ጥቂት ንጽጽሮችን ተመልክቻለሁ። ግን እባካችሁ ጊዜያችሁን አታባክኑ። ይህ ልጅ እኔ በ19 ዓመቴ ከነበርኩበት ደረጃ በ10 እጥፍ የተሻለ ነው። ኮቢ ማይኑ በሱ ዕድሜ ላይ በነበርኩበት ሰዓት እያወዳደራችሁን ከነበረ በ10 እጥፍ ኮቢ ማይኑ የተሻለ ነው ብለዋል። ፔፕ ጋርዲዮላ ሊሳንድሮ ማርቲኔስ ከዓለማችን ምርጥ አምስት የመሃል ተከላካዮች አንዱ ነው። በትላንትናው ጨዋታ ፈተና ሆኖብን ነበረ። በመከላከሉም ልዩነት ፈጥሯል። ድንቅ ሆኖ ያመሸው የማንቸስተር ዩናይትድ ተጫዋች ሊሳንድሮ ማርቲኔዝ ነው ብለዋል አሰልጣኝ ፔፕ ጋርዲዮላ።
ፔፕ ጋርዲዮላ እንግዲህ በሀገር ውስጥ ውድድር ለመጀመሪያ ጊዜ ነው በፍጻሜ መርሃ ግብር ሲሸነፉ። እንዲሁ ሊሳንድሮ ማርቲኔዝንም የሽንፈታቸው ማለት በማንቸስተር ዩናይትድ በኩል በጣም ጠንካራ ሆኖ ግብ እንዳናስቆጥርና ለመሸነፋችን ምክንያት ከነበሩ የዩናይትድ ጠንካራ ክፍሎች የመከላከሉ ክፍሉ ላይ የነበረው ሊሳንድሮ ማርቲኔዝ ነው ብለው ተጫዋቹን አወድሰውታል። ይሁን እንጂ ተጫዋቹ አሁንም ጉዳት አስተናግዶ ከሜዳ ወጥቷል። ከሜዳ እስኪወጣ ድረስ ግን ዩናይትድ ልዩ ነበር። በተለይም በመከላከሉ ረገድ የእሱ ሚና ትልቅ ነበረ። ዛሬ የፍጻሜ መርሃ ግብሮች ይደረጋሉ። በተለይም በጣሊያን ሴሪና በስፔን ላሊጋ ሁሉ መርሃ ግብሮች ዛሬ ይጠናቀቃሉ። በስፔን ላሊጋ ሄታፌ ከማዮርካ እንደዚሁም ሴልታ ቪጎ ከቪላሪያል፣ ላስ ፓልማስ ከቫሌንሻ ከአላቬዝ ይጫወታሉ። ባርሴሎናና ሴቪያ ናቸው እንደዚሁ ጨዋታቸውን የሚያደርጉት። በባርሴሎና በኩል የዣቪ ሄርናንዴዝ የመጨረሻ ጨዋታ በዛሬው ዕለት የሚደረግ ነው የሚሆነው። በጣሊያን ሴሪኤ አታላንታ ከቶሪኖ፣ ናፖሊ ከቺሊ፣ ኢምፖሊ ከሮማ፣ ፊዮሬንሴ ከዩዲኒሴ፣ ላዚዮ ከሳሱሎ እንዲሁም ቬሮና ከኢንተር ሚላን ሲጫወቱ በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ከሀምበሪቾ ዱራሜ፣ ሀዲያ ሆሳዕና ከሐዋሳ ከተማ ዛሬ በኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት የመጨረሻ መርሃ ግብራቸውን እንደዚሁ የሚያከናውኑ ነው የሚሆነው። ለማስታወስ ያክል በእንግሊዝ ኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲ በዌምብሌ ስቴዲየም በፍጻሜው መርሃ ግብር በማንቸስተር ዩናይትድ 2-1፣ በጣሊያን ሴሬ ዩቬንቱስ ሞንዛን 2-0፣ ሳለርኒታና ኤሲ ሚላን ጋር 3-3፣ በፍራንስ ኮፐ ደ ፍራንስ ጨዋታ ፒኤስጂ ሊልን 2-1፣ በዲኤፍቢ ፖካል ሌቨርኩሰን ካይዘርስላውተርን 1-0፣ በስፔን ላሊጋ ኦሳሱና ከቪላሪያል 1-1፣ ሪያል ሶሴዳድ በሜዳውና በደጋፊው ፊት በአትሌቲኮ ማድሪድ 2-0፣ አልሜሪያ 6-1 ካዲዝን አሸነፈ። አትሌቲክ ቢልባኦ ራዮ ቫዬካኖን 1-0፣ ሪያል ማድሪድ ከሪያል ቤቲስ 0-0 ተለያዩ። በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ንግድ ባንክ 1-0 ፋሲልን፣ እንደዚሁም ቅዱስ ጊዮርጊስ ሲዳማ ቡናን 1-0 ያሸነፈበት ዕለተ ቅዳሜ የነበሩ ተጠባቂ መርሃ ግብር ውጤቶች ነበሩ። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አድርጉ፣ አበረታቱን። ውድ ቤተሰቦቻችን ለወዳጅ ዘመድ share ማድረግ እንዳይረሳ። ቃል ስፖርት የዜናው ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ወዲያው ወዲያው እናደርሳችኋለን። ቤተሰብ መሆን እንዳይረሳም። በድጋሚ ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎቻችንን ይዘን ስንመለስ subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። እስከዛው ከእኛ ጋር የነበራችሁትን ከልብ አመስግነን የአሁኑን እዚህ ጋር እናብቃም። በደህና ቆዩን።